በአሁኑ ሰዓት ሰበር ዜና ተሰምቷል። የእስራኤል ጠቅላይ ሚኒስትር የሆኑት ቤንጃሚን ኔታንያሁ ከታቀደላቸው የግድያ ሙከራ ማምለጣቸው በአሁኑ ሰዓት ተሰምቷል።
እኔ መውሊድን የማላከብረው በአምስት መሰረታዊ ምክንያቶች ነው።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። የአላህ ሰላም እዝነትና በረከት በያላችሁበት የዓለም ጥግ ዳር ድንበር ድረስ። ማመረኝ ዛሬም ወደ እናንተ አሪፍ አሪፍ ያልኳቸው ቪዲዮ ይዤ መጥቻለሁ። ለዚህ ቻናል ከሆነ ቻናላችን subscribe በማድረግ፣ ነባር ከነበራችሁ ደግሞ ቪዲዮ like በማድረግ ጀምሩት። የምለቃቸው ቪዲዮዎች ምንም አይነት view የላቸውም እና የቻላችሁትን ያክል like በማድረግ ጀምሩት ቪዲዮን። ወደ ቪዲዮ።
በአሁኑ ሰዓት ሰበር ዜና ተሰምቷል። የእስራኤል ጠቅላይ ሚኒስትር የሆኑት ቤንጃሚን ኔታንያሁ ከታቀደላቸው የግድያ ሙከራ ማምለጣቸው በአሁኑ ሰዓት ተሰምቷል። ታቅዶላቸውም የነበረው የሞት ግድያ በቦምብ ሲሆን በ70 ዓመት ዕድሜ ባላቸው አንድ ሴት አዛውንት ነው። በአሁኑ ወቅትም እንደተነገረው ከሆነ ይህንን የግድያ ሙከራ በእስራኤል ጠቅላይ ሚኒስትር ላይ ሊያደርጉ የነበሩት እኚህ አዛውንት በእስራኤል security ቁጥጥር ስር ውለዋል። ጉዳያቸው ይጣራ ይገኛል። አዲስ ነገር ካለ ማሳወቃችሁ ይሆናል። ብሩክ ነኝ። መልካም ቀን ይሁንላችሁ። Follow ና like ማድረግ እንዳትረሱ። አመሰግናለሁ።
ወይኔ ለትንሽ ወላሂ ምን አለ አላህ አሳክቶላት ቢሆን። አላህ ሱብሓነሁ ወተዓላ በቅርቡ የእነሱ ፍጻሜ ያሳየን፣ ለፍልስጤምም ነፃነታቸውን እንዲሰጣቸው ያድርግልን።
ምራን ብለን ጌታችንን የጠየቅነው መንገድ የነማን ጎዳና ይሆን? ሰላሙ አለይኩም ወረሕመቱላሂ ወበረካቱ። ኢህዲና ሲራጠ ልሙስተቂም፣ ቀጥተኛውን መንገድ ምራን በሉ አለ አላህ ሱብሓነሁ ወተዓላ። ያ ቀጥተኛው ቅናቸው መንገድ ማን ነው? ሲራጠ አለዚነ አንዐምተ ዐለይሂም፣ አንተ ውለታ የዋልክላቸው ሰዎች እነማን ናቸው? ሚነ ነቢይነ ወሲዲቂነ ወሹሀዳኢ ወሳሊሒን ወሐሱነ ኡላኢከ ራፊቃ። የነቢያቶችን ጎዳና፣ የጻድቃኖችን ጎዳና፣ የሰማዕታትን ጎዳና፣ እንደዚሁም የመልካሞችን ጎዳና አንተ ምራን ብላችሁ ጠይቁኝ ብሎ አላህ ሱብሓነሁ ወተዓላ ይህንን አስቀምጧል። ቀጣይ ባለው ክፍል ደግሞ ከየትኛው መንገድ ተጠበቁ ብሎ እንደነገረን እንመለከታለን። አልሒከም ኦንላይን የቁርአን ማዕከል ገብተን የቁርአን አቀራራችንን በደንብ ልንዳስስ ይገባናል። ሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። አላህ ሱብሓነሁ ወተዓላ ከእንግዲህ ሁላችንንም ቀጥተኛውን የነቢያችን ሰለላሁ ዐለይሂ ወሰለም መንገድ ይምራን።
የጳጉሜ ወርን ከካላንደራችሁ አስወግዱ ሲልም አይኤምኤፍም ተናግሯል። እንግዲህ በዛሬው ዕለት አይኤምኤፍ ይዞት የወጣው መረጃ እጅግ አነጋጋሪ ሆኗል። የጳጉሜ ወራችሁን በአስቸኳይ ከካላንደራችሁ ላይ አንሱ፣ የተረጋጋ ኢኮኖሚ በሌለበት ሀገር ላይ 13ኛ ወር ማስቆጠር የቅንጦት ነው ሲልም ዛሬ አይኤምኤፍ ለኢትዮጵያ ማለት ነው ማስጠንቀቂያ የሚመስል መግለጫ ወጥቷል። እንግዲህ አይኤምኤፍ ይዞት የወጣው መረጃ አሁን ላይ መነጋገሪያ ሆኗል። 13ኛ ወር ማስቆጠር ወይም ደግሞ የጳጉሜ ወር አላስፈላጊ ነው። ምክንያቱም ደግሞ አንድ የኢኮኖሚ መረጋጋት የሌላት ሀገር 13ኛ ወር ማስቆጠሯ የቅንጦት ነው ሲልም አንድ መግለጫ ወጥቷል። ታዲያ የጳጉሜ ወር እንዲነሳ ወይም ከካላንደራችን ላይ እንዲነሳ ማለት ነው ማሳሰቢያም ጭምር ነው የሰጠው። ታዲያ አይኤምኤፍ እንዳስነበበው ከሆነ የጳጉሜን ወር በግሽበት ላይ ግሽበት መጨመር ነው ሲልም ነው የገለጸው። እንዲሁም ደግሞ ጳጉሜን ሙሉ ለሙሉ ማጥፋት አላስፈላጊ ጊዜያዊ ተጠያቂነት ማጥፋት ነው ሲልም አያይዞም ገልጿል። ታዲያ የኢትዮጵያ ዘመን አቆጣጠርን በአይኤምኤፍ fiscal calendar 11.5 ወራትም ማስተካከል እንደሚያስፈልግም ገልጿል። እናንተ በዚህ ላይ ምን አስተያየት አላችሁ?
ያው ከእንግዲህ እኛ አስተያየት በመጀመሪያ ደረጃ ጳጉሜ የሚለው ወር ከወራቶች ሳይሆን በቃ በሃይማኖት ጋር የተያያዘ ነገር እንደሆነ ማወቅ አለባችንን። ጳጉሜ 3 የኦርቶዶክስ ሃይማኖት ተከታዮች ሩፋኤል ነው ምን እያሉ የሚያከብሩት አለ እና ከዛ ጋር የተያያዘ ነው። እኛ ሙስሊሞች እዚች ኢትዮጵያ ላይ እስከኖርን ድረስ፣ ሀገራችን ላይ እስከኖርን ድረስ አንዳንድ መስተካከል ያለባቸው ነገሮች አሉ። ከሃይማኖት ጋር ተያይዘው እንደ ብሔራዊ ነገር እኛም እየተገለገልንባቸው ያሉ ነገራቶች አሉ። ለምሳሌ ጳጉሜ የሚለው አሁን እንዳሉት ከሆነ በሩፋኤል አማካኝነት ነው። ስለዚህ ይህ ሃይማኖታዊ ስለሆነ ገለል ማድረግ ያለበት ራሱን ብዬ አስባለሁ። ሁለተኛ ደግሞ ዓመተ ምህረት ማለት የለብንም፣ ዓመተ ዓለም ነው። ምክንያቱም ዓመተ ምህረት ማለት ኢየሱስ ከተወለደበት ጀምሮ ያለውን ነው ምህረት ብሎ የምህረት ዓመት ብሎ የሚጠሩት። ስለዚህ እነዚህ ነገሮች እኛ እስካለን ድረስ መስተካከል አለባቸው ብዬ አስባለሁ። ኢንሻአላህ ወደፊትም የምናስተካክለው ይሆናል።
ይኸውላችሁ በቀናነት አዳምጡኝ። እኔ መውሊድን የማላከብረው በአምስት መሰረታዊ ምክንያቶች ነው። አሁን ከምነግራችሁ አምስት ምክንያቶች የተሻለ መውሊድን እንድናከብር የሚያደርገን ምክንያት ካላችሁ የምታከብሩ ሰዎች ኑና ንገሩን በአደብ። የመጀመሪያው ምክንያት መውሊድን አክብሩ ወይንም ማክበር ይቻላል የሚል አንድም የቁርአን ትእዛዝ የለም፣ የነቢዩ ሰለላሁ ዐለይሂ ወሰለም ንግግር ሐዲት የለም፣ እንዲሁም አንድም የሰሐባ አተር የለም። ሁለተኛ ነቢዩ ሰለላሁ ዐለይሂ ወሰለም በህይወት እያሉ ልደቴ ነው ብለው አላከበሩም፣ ቤተሰቦቻቸውም አላከበሩላቸውም። እንዲሁም ደግሞ የልጅ ልጃቸው የሆኑት ሐሰንና ሁሴይን የአያታችን ልደት ነው ብለውም አላከበሩ። ሶስተኛ አራቱ ኹለፋዎችም አላከበሩም። አቡበክር ስዲቅ፣ ዑመር ብን ኸጣብ፣ ዑስማን ብን ዓፋን፣ ዓሊ ብን አቢ ጣሊብ ረዲየላሁ ዐንሁም አላከበሩም። እንዲሁም ደግሞ አክብሩም የሚል አሰር የለም። አራተኛው አንድም ሰሓባ ኹለፋዎች አንድም ሰሓባ መውሊድ ማክበር ይቻላል ብሎ የተናገረ የለም፣ ያከበረም የለም። ሰሓባ ብቻ አይደለም፣ ታቢዕይም የለም፣ አትባዕ ታቢዒንም የለም። አምስተኛ ምክንያት አራቱ የሙስሊሙ እማ ኢማም ተብለው የተቀመጡት የመዝሀብ ኢማሞች ኢማም አቡ ሐኒፋ፣ ኢማም ማሊክ፣ ኢማም ሻፊዒ፣ ኢማም አሕመድ ረሕመቱላሂ ዓለይሂም። እነዚህም አራቱም ኢማሞች መውሊድን አላከበሩም፣ ማክበር ይቻላልም ብለው አልተናገሩም። ስለ መውሊድ የሚያውቁት ነገር የለም። አምስት ምክንያቶች። ከነዚህ አምስት ምክንያቶች የተሻለ ሌላ ምክንያት ካላችሁ፣ ከቁርአን፣ ከዑለማዎች፣ ከሰሃባዎች የተሻለ ምክንያት ካላችሁ ኑና ንገሩን። እሺ። እንዲሁም ደግሞ የኢማም ማሊክን አንድ ንግግር ልንገራችሁ። ما لم يكن في زمن رسول الله صلى الله عليه وسلم وأصحابه دينا فلن يكون اليوم دينا። በነቢዩና በሰሓቦች ዘመን ዲን ተደርጎ ያልተያዘ ነገር አሁን በእኛ ዘመን ዲን ተደርጎ አይያዝም። አበቃ።
ያው ከእንግዲህ ሞሊድ አክባሪዎች ይህንን ቪዲዮ እያያችሁ ከሆነም እስኪ ማስረጃ የምትሉትን comment ላይ አስተያየታችሁን ስጡኝ። ለዚህ ነገር ማስረጃ አለ ብዬ አላስብም። ምክንያቱም ህዝቡ ዝም ብሎ በድፍን እያከበረ ያለ ነገር ነው እንጂ አላህ ሱብሓነሁ ወተዓላ አያዘዘንም፣ መልእክተኛውም አላዘዙም፣ ባልደረቦቻቸውም አላዘዙም፣ ነቢያችን ሰለላሁ ዐለይሂ ወሰለም ባልደረቦች ማለት ነው። ስለዚህ እኛ ምን ቤት ነን የምናከብረው? እሳቸው ያልሰሩትን ነገር መስራት ቢድዓ እስከሆነ ድረስ ቢድዓ ነው ብለን ሁላችንም ማወቅ አለብን።
ጀነት ውስጥ አትክልት መትከል አለብን። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም የቁል ብለው ይላሉ፣ መን ቃለ ሱብሓነላሂ ልዓዚም ሱብሓነላህ ወቢሐምዲህ ያለ ሰው ጉሪሰት ለሁ ነኽለቱን ፊል ጀና፣ ጀነት ውስጥ ለሱ አትክልት ይተከልለታል። ሱብሓነላሂ ልዓዚም ሱብሓነላህ ወቢሐምዲህ ያለ ሰው ይላሉ። መኪና ውስጥ ሁነን ሱብሓነላሂ ልዓዚም ሱብሓነላህ ወቢሐምዲህ ማለት አለብን። እየሄድን እያለ ይሄን ማለት አለብን። ስራ እየሰራን ይሄን ማለት አለብን። ወደ መንገድ እየሄድን ይሄን ማለት አለብን። ቁጭ ብለንም ይሄን ማለት አለብን። ባልነው ቁጥር ጀነት ውስጥ እየተከልን ነው። በቀን 1000 ቢል 1000 አትክልትን ጀነት ውስጥ መትከል ተገኘ። 2000 ቢል 2000 አትክልትን ጀነት ውስጥ መትከል ተገኘ። ወንድሞቼ፣ ጀነት ውስጥ አትክልትን በመትከል መሯሯጥ አለብን እላችኋለሁ። ኢላሁና ወልሐምዱሊላሂ ረቢል ዓለሚን። አሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ። ከእንግዲህ በቻልነው አቅም ዚክሮችን መለማመድ አለብን።
አንዳንድ ሰው መውልድ እኮ ነብዩ አልሰሩትም ሰሃቦችም አልሰሩትም ሲል ለራስዎ ያወጣሉ እንዴ ይልሃል። ቡላ ለመወለድ እኮ ጽመዋል። በራስዎ ላይ ሶላዋት አወርደዋል። ልክ እንደኛው እኮ ተሽሁር ሲቀሩ እሳቸውም ሶላተ ኢብራሂምያን ያወርዳሉ፣ ሰላምታም ያወርዳሉ። በራስ ላይ አንተ ታወርዳለህ እንዴ? አሰላሙ ዐለይና ወዐላ ዒባዲላሂ ሷሊሂን ብለህ በራስ ላይ እኮ ታወርዳለህ። ስለዚህ ነቢዩ ሰለላሁ ዐለይሂ ወሰለም በመጡበት መንገድ ላይ መሆን አለበት ሶላቱ የምናወርደው። ሰሃቦች ረዲየላሁ ዐንሁም ዒባዳ መሆኑን ስለሚያውቁ እንደኛ ተኛ በላይ ቋንቋውን እያወቁት ብድግ ብለው ሶላዋት አላወረዱም። አላህ በአንቱ ላይ ሶላዋት እንድናወርድ ያዞናል አሏቸው። ከይፈ ኑሰሊ፣ አየው ሙንሲፎቹ እንዴት ነው ሶላዋት የምናወርደው ብለው ጠየቁ። አንተ ታዲያ ተነሱ በላይ ነህ እንዴ? ዝም ብለህ እንደፈለገህ የምፈነጥዘው? ሶላዋትማ ስታወርዱ اللهم صل على محمد وعلى آل محمد كما صليت على إبراهيم إلى آخره ያስተማሩ ነቢ ሰለላሁ ዐለይሂ ወሰለም። ሰላምታው ደግሞ አሉ كما علمتم ተሸሁድ ውስጥ እንዲያወቃችሁት ነው። እዛ ምንድን ነው ያለን? السلام عليك أيها النبي ورحمة الله وبركاته وسلم تسليما ያለን ይሄን ነው ማለት ነው። እና ነቢ ሰለላሁ ዐለይሂ ወሰለም ሰሃቦችም ጠየቁ። እሰውም ይገርምሃል በአንድ ሪዋያ ሲጠየቁ ዝም አሉ አለ። ወሕይ እየጠበቁ በራስዎ አይደለም ተወሕይ መጥቶላቸው ነው ያስተማሩት። አንድ ዘጠኝ የሚሆኑ የሶላዋት አወራሪ አይነቶች አሉ። ከነዛ በአንዱ ነው ማውረድ። እንግዲህ ተቀባይነት ያለው ሶላዋት ይሆንልንታል። ከዛ በአንዱ አይነት ነው ማውረድ ያለብን። እንደፈለግን መሆን የለብንም። ተቀባይነት እንዲኖረው ሰዋቡን ተፈለክ አንዴ ሶላዋት ስታወርድ በነቢዩ ላይ ሰለላሁ ዐለይሂ ወሰለም አላህ በአንተ ላይ 10 ያወርድልሃል።
ያው ከእንግዲህ ሁላችንም ሶላዋት እያወረድን اللهم صل وسلم على نبينا محمد።
አሁን ብዙዎቹ እኮ መውሊድ እናደርጋለን የሚሉት እኛም ስለነበርንበት አውቃቸዋለሁ። ሌሊት የሚባል የሌሊት ሶላት የሚባል በጭራሽ አያውቁ። ማታ ጀምሮ ፈጅር ድረስ ተንጋሎ ነው የሚያድረው፣ ሲያኮርፍ ነው የሚያድረው። አንድ ቀን እንኳን ሌሊት ተነስቶ ሶላት ረካዓቴን አይሰግድም። ግን ነቢያችን እወዳለሁ ይላል። ውሸት ነው። ሶላዋት አለ ረሱል ለማድረግ ነው ይላሉ። ሶላዋት አለ ረሱል የሚደረገው ታዲያ በአመት አንድ ጊዜ በ12 በረቢዕ 12 አንድ ሌሊት ብቻ ነው እንደ ሶላዋት የሚደረገው በነቢያችን ላይ? በየወቅቱ ነቢያችን ላይ ሶላት ማውረድ አለ።
ቀድሞ ነቢያችን ተኛ መቼ ይለያሉና ነው። ስማቸው እኮ ተኛ አይለይም። አዛን ላይ ስማቸው አለ፣ ሻሃዳ ላይ፣ ኢቃም ላይ አለ፣ ተሸሁድ ላይ አሉ ስማቸው በየቦታው አሉ አይደል? እንደ ነቢያችን ያለ ሱነት በአመት አንድ ቀን ብቻ ነው እንደ የምናስታውሳቸው። ሁልጊዜ እናስታውሳቸዋለን።
ነቢያችንን ሰለላሁ ዐለይሂ ወሰለም እንወዳለን እያሉ ግን የሚሰሯቸው ነቢያችንን ሰለላሁ ዐለይሂ ወሰለም የሚያስከፉ፣ አላህ ሱብሓነሁ ወተዓላን የሚቃረኑ ነገራቶችን ነው የሚሰሩት። ነቢዩ ሰለላሁ ዐለይሂ ወሰለም እንወዳለን እያሉ ነቢዩ ሰለላሁ ዐለይሂ ወሰለም ከሚሳደቡ ሰዎች ጋር ወግነው ሙስሊሞችን መወጋት፣ ያውም የነቢዩ ሰለላሁ ዐለይሂ ወሰለም ተከታዮች፣ የሱና ተከታዮችን መስደብ ምን የሚሉት እንደሆነ ወላሂ አለም። ብቻ ግን እስኪ አንድ ቪዲዮ ላሳያችሁ።
እነዛ ወሃቢዎችን ታያቸው እባክህ፣ ዝም ብሎ ነው። እነሱ ከእኛ ኡስታዞች አጋጥሚያቸው እና አብደረዛቅ አንዳንዴ እነሱ ሲገቡ ማለት ነው እኛዎችን አስገቢያቸው። እውነቴን ነው የምልሽ። ለእናንተ ከከበዳቸው እነሱን አስገቧቸውና እነሱ ያብሯቸው ማለት ነው። ዝም ብሎ
እኛ አሁን ልዩነታችሁን ማወቅ ስለምንፈልግ ነው።
ማዋሸት አያስፈልግም እኮ እዚህ ጋር። በእምነት ደግሞ መፍራት አያስፈልግም። ግልጹ መናገር ነው። የፈለገው ነገር ቢመጣ አንድ መሆን አይችልም እያልኳቸው።
ይሄው ነው እንግዲህ። ሰላም አለይኩም ወራህመቱላሂ ወበረካቱ። ያ አህባሾች በዚህ መልኩ ነው እንግዲህ እያደረጉ ያሉት። ይበልጥ ተገንዘቧቸው በሚል ነው። እኔ በዚህ መልኩ ቪዲዮ ባልሰራ ደስ ይለኝ ነበረ እና ለማንኛውም እዩዋቸው። በቃ ይሄ ነው ከሃዲዎች ጋር ይቺ አሁን ጠዋት ማታ ሙስሊሙን ኢስላምን ስታጠለሽ የምትውል የምታደር ሴት ነች። ከዚህ ጋር ገብተው ይሄ እኮ እንዲህ ነው ይሄ እንዲህ ብለው እንትን ይላሉ ማለት ነው።
ያው ከእንግዲህ አሁን እንዳሳየኋችሁ ቪዲዮ ላይ ለሷ ወግኖ ከእንግዲህ እናንተ ዋሃቢዮች እናንተ ማሸነፍ ካቃታችሁ የእኛን አንዳንድ ያስገቧቸው እኛ እናሸንፋቸዋለን እያሉ ነው። ከእንግዲህ ንጽጽር ላይ መቼም ቢሆን እነ ወሂድ፣ እነ ሁሱ፣ እነ ኡሳማ፣ እነ ሳላህ፣ እነ አቡበክር፣ እነ አብዱረዛቅ የተለያዩ ኡስታዞች አሉ። እነሱን ማንም ቢሆን ከእንግዲህ ሊጥላቸው አይችልም። ምክንያቱም እነሱ የያዙት የአላህ ሱብሓነሁ ወተዓላ ቃልና የነቢያችን ሰለላሁ ዐለይሂ ወሰለም ሱና ነው የያዙት። ይህንን የያዘ ሰው ደግሞ መቼም ቢሆን አይሸነፍም። እነዚህ ሰዎች ምን ይለዋል? ይመጡና ነቢያችን ሰለላሁ ዐለይሂ ወሰለም እንወዳለን ይለዋል። ነቢዩን መውደድ ግን ከካፊሮች ጋር ወግኖ የሙስሊሙን ወገን መውጋት ከሆነ ይህ ምን የሚሉት እንደሆነ ወላሂ አለም። አላህ ሱብሓነሁ ወተዓላ ብቻ እነሱንም ይምራቸው፣ እነዚህዎችንም ወደ እስልምና ይጥራልን።
መውሊድ የሆዳሞች ኮተት። በልጅነት ዕድሜ ርቀን ዘምተናል። የመውሊድን ድግስ ቀርጥፈን በልተናል። ሀድራ ተለማምደን ብዙ ግፍ ሰርተናል። አልሐምዱሊላህ አሁን ቶብተናል። አልሐምዱሊላህ አክርረን ነበረ በርዘንጅና ራምሳ፣ በልተንበት ነበረ ራትና ምሳ፣ ነበር በሚርቃና ወድቀን ስንነሳ፣ ለጉድ ሰይኸናል ተብለን ደረሳ። እናለህ በቲጃንይ እብደት አንጀት የታውኮ፣ በሻዝሊ ቅጥፈት ሄጄ ነበር እኮ፣ አይቼዋለሁኝ ሆኜ ነቅሸበንድይ፣ ጫካ ነው ወላሂ የሱፍያ ድልድይ። በኖርኩባት ዕድሜ በዚች አጭር ጀንበር ሙሪዳቸው ነበርኩ አልፌ ከድንበር፣ ጫት እያላመጥኩኝ ሞክሬያለሁ ልበር፣ ከእብደት ስባንን ግን ገባሁ በሐቅ በር። አልሐምዱሊላህ እንጅማ አንድ ሰሞን እንዲህ አርጎኝ ነበር፣ ከአላህ ተጣልቻ አልፌ ከድንበር፣ አልሐምዱሊላህ ወጣሁ ሳልሰበር። አልሐምዱሊላህ የአመፅ የበደል ሽርክ መዳረሻ፣ አኼራ የሚያበላሽ በስተመጨረሻ፣ የጥመቶች ሁሉ ቱቦ መፋሰሻ፣ ከባባድ ቅጥፈቶች ደፍሮ መተንፈሻ፣ ሙስሊሙ ይጠንቀቅ ከመውሊድ ቆሻሻ። በጥቅሳ ቢሆን በገታ አባብዬ የወልዮቹ ዘር ታላቅ ነህ ተብዬ፣ ሱፍያ ነበርኩኝ ጥመት ተቀብዬ፣ ያለምንም ፕላን የምኖር ዝም ብዬ። አሁን እንደዛ ነበርኩ። አፈር እየበላሁ ጅን እየሾፈረኝ፣ በጨለማ ስጓዝ ሲያደነባብረኝ፣ ወላሂ የእውነት ብዙ ፈትኖኛል። አሁን ግን ያውና ጌታ ያድኖኛል። አልሐምዱሊላህ። ታጭቼ ነበረ ለብዙ ተልኮ፣ ግን በድንገት ነፍሴ ለሐቅ ተማርኮ፣ አላህ በእዝነቱ አወጣኝ አሽልኮ። ስለማቀውም ነው መውሊድ የምጠላው፣ በቁጥር አያልቅም ቢተንኮልና በላው፣ ግን ሁሉም እብድ ነው የለም የሚያሰላው። ለውስን ከርሳሞች ድግሱ የሚከተት፣ ሚስኪን የትሞችን የማይመለከት፣ በኢስላም የሌለ እጅግ ትልቅ ስተት፣ መውሊድ ቢድዓ ነው የሆዳሞች ኮተት። በኑረዲን ብኑ ልዓረቢ። ወሰላሙ ዓለይኩም ወረሕመቱላህ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ። ከእንግዲህ አላህ ሱብሓነሁ ወተዓላ ለሁላቸውም ሂዳያ ሰጥቷቸው ወደ ሱና መንገድ እንዲመለሱ ሁላችንም ከልባችን ዱዓ እያደረግን የዛሬ ቪዲዮአችን የሚመስል ነበር። በቀጣይ እስከምንገናኝ ድረስ ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።